ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል ቴሌቪዥን ነው። ክልላዊ መሰናዶችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የቤኒሻንጉል ጉሙዝ ክልልና የኦሮሚያ ክልል ሕዝቦችን የጋራ ተጠቃሚነት ለማስቀጠል የሁለቱ ክልል መንግስታት በጋራ እንደሚሰሩ አስታወቁም። አቡበክር ሀሰን ዝርዝር ዘገባ አዘጋጅቷል፣ እንደሚከተለው ይቀርባል።
የሁለቱ ክልል ርዕሰ መስተዳድሮች የወሮ ቤጉ የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤትንና የባሮ ቀበሌ የአዳሪ ትምህርት ቤት ግንባታን አስጀምረዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን እንዳሉት የኦሮሚያ ብሔራዊ ክልላዊ መንግስት የቤኒሻንጉል ጉሙዝ ክልል ወንድማማች ህዝቦችን የሰላምና የልማት ትስስር ለማስቀጠል በባሮ ቀበሌ ሙሉ ወጪውን በመሸፈን ላስጀመረው የአዳሪ ትምህርት ቤት ግንባታ ምስጋና አቅርበዋል። የኦሮሞ ህዝቦችና የክልሉ ብሔረሰቦች ጥብቅ ወዳጅነትና ወንድማማቻዊ ግንኙነት ዘመናትን ያስቆጠረ፣ አንዳቸው የሌላውን ባህል፣ ቋንቋና ታሪክ ጠንቅቆ ከመረዳት ባለፈ በጋራ ታሪክ የደመቀ፣ በንግድና በሌሎች ማህበረሰባዊ ግንኙነቶች ጠብቆ የተቋጠረ ስነ ልቦናዊ ጥምረት ያለው ነው ብለዋል ርዕሰ መስተዳድር አቶ አሻድሊ። የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳና ካቢኔዎቻቸው አመራር ሰጪነት ከለውጡ ማግስት ይህንን ጥምረትና ትስስር ወደ ላቀ ደረጃ በማሻገር የህዝቦችን የጋራ ኢኮኖሚ፣ ማህበራዊና ፖለቲካዊ ተጠቃሚነት በማረጋገጥ ረገድ እየሰሩት ያለው አጋርነት ተምሳሌት የሚሆን ነውም ብለዋል። የኦሮሚያና የቤኒሻንጉል ጉሙዝ ክልል ወንድማማች ህዝቦች በብዙ ፈተና ውስጥ አብረው የኖሩ፣ ቋንቋና ሃይማኖት የሚጋሩ፣ በብዙ መሰረቶች የተጋመዱ ናቸው ያሉት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ይህንን አብሮነታቸውን ለመነጠልም ባለፉት ስርዓቶች ሴራዎች ሲሰሩ ቢቆዩም ጸንተው ቆይተዋል ብለዋል። በሁለቱ ክልል መካከል አብሮ መልማት እንዲቻልና በቤኒሻንጉል ጉሙዝ ክልል መንግስት በአፋን ኦሮሞ ቋንቋ ትምህርት ማስጀመሩ ምስጋና ያቀረቡት አቶ ሽመልስ አብዲሳ ኢትዮጵያን ለማስቀጠልም እኔ ከሚል የጥፋት መንገድ በመራቅ የድል፣ የብልጽግናና የማሸነፊያ መንገድ የሆነውን እኛን በመያዝ ለጋራ እድገት ልንሰራ ይገባልም ሲሉ ተናግረዋል። አሁን የተጀመረው የልማት ስራ በሌሎች ዘርፎች ተጠናክሮ የሚቀጥል መሆኑንም ርዕሰ መስተዳድር ሽመልስ አብዲሳ ተናግረዋል። የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም በበኩላቸው በኦሮሚያ ብሔራዊ ክልላዊ መንግስት በባሮ ቀበሌ የልህቀት ማዕከል ግንባታ በማስጀመር የትምህርት ዘርፉን ለመደገፍ የተደረገው ድጋፍ የሁለቱ ክልሎችን የልማት ትስስር ወደ ላቀ ደረጃ የሚያሻግር በመሆኑ ተጠናክሮ እንዲቀጥልም ጠይቀዋል። በሁለቱ የክልል ርዕሰ መስተዳድሮች የኦሮ ቤጉ የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤትና የባሮ ቀበሌ የአዳሪ ትምህርት ቤት ግንባታን ማስጀመሪያ ስነ ስርዓት ላይም የሁለቱ ክልሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተውበታል።
ከማኦና ኮሞ ልዩ ወረዳ ተፈናቅለው በክልሉ ስራ አመራር ተቋም የተጠለሉ ዜጎች ለከፋ ማህበራዊና ኢኮኖሚያዊ ችግር መዳረጋቸውን ተናገሩ። ስዩም እምቢያለ ተጨማሪ አለው።
በኢፌዴሪ የሕዝብ እንደራሴዎች ምክር ቤት አሸባሪ ተብሎ በተፈረጀው ኦነግ ሸኔ ከሚደርስባቸው የክፋት በትር ሕይወታቸውን ለመታደግ ለቀናት በጫካ ተጉዘው መውጣታቸውን ነው ከማኦና ኮሞ ልዩ ወረዳ ተፈናቅለው በክልሉ ስራ አመራር ተቋም የተጠለሉ የመንግስት ሰራተኞች የተናገሩት።
ቶንጎ ላይ የተከሰተ ሲባል እኛ ወደ በረሃ ነው የሸሸን። ምንም ነገር አላዝንም። ክራይ ቤታችን ያለው ንብረት ተዘርፏል። እቃ የለም። አሁን ቁልፉን እየቆረጡ ገብተው እቃችንን ጭነው ነው የሄዱ። ልብስ ራሱ ለሕፃንም አላዝንም፣ ለራሳችንም አላዝንም። ምንም ነገር መቋቋሚያ የለንም። ባዶ እጃችንን በእግራችንን ነው እዚህ የገባን። ግን እዚህ ገብተንም አሁን ባለንበት ሁኔታ የት ደረሳችሁ፣ ምን እየበላችሁ ነው፣ የት ነው ያረፋችሁ ያለን አካል የለም እስከ ዛሬም ማለት ነው።
3-4 ቀንም በየመንገዱም እያደሩ የዛፍ ፍሬዎችንም እየበሉ እዚህ የደረሱበት ሁኔታ ነው ያለ እና የታሹም የተገረፉ የተጎዱ ብዙ ሰዎች ይኖራሉ።
በጥፋት ቡድኑ ለወራት መንገድ በመዘጋቱ ምክንያት ደሞዝ ሳይከፈለን ቆይተናል የሚሉት ተፈናቃዮቹም በዚህ የተነሳም ለከፋ ማህበራዊና ኢኮኖሚያዊ ችግሮች ተዳርገናልም ብለዋል።
ብር አልያዝንም። ደሞዝ ከተቋረጠ 2 ወሩ ነው። ከመስከረም እስከ ጥቅምት ያወጣናትን ብር ባንክ ቤት መንገድ ዝግ ስለነበር ብድርና ቁጠባ ነው ያስቀመጥነው። ከሱም አላወጣንም። እነሱም አንሰጥም፣ ከሺህ ብር በላይ አንሰጥም አሉ። ፊት ጸቡ ሳይነሳ ከተነሳ በኋላ ያው ዝግ ነው፣ አማራጭ የለንም።
ጥይት በጎኔ እያለፈ ነው። ልጄን ብቻ ነው አንጠልጥዬ ወደ ጫካ የገባሁት እና ምንም የያዝነው ነገር የለም ምንም። ስለዚህ መንግስት እውነት ካለ ይህን ነገር ቢደርስልንና ቢያይልን ልጆቻችን አዝለን አንድ ሳምንት ተጉዘን ከሞት አድነናቸዋል። ስለዚህ አሁንም ደግሞ ቢያንስ ከሞት አሁንም ደግሞ ቢታደገን።
በስራ ቆይታቸው ያፈሩት ሀብት በእጃቸው እንደሌለና ቀጣይ የህይወት መስመራቸው ምን እንደሚሆንም ግራ ገብቶናል ይላሉ ተፈናቃዮቹም። የክልሉ ስራ አመራር ተቋም እያደረገላቸው ባለው ሰብአዊ ድጋፍ ምስጋና እንዳላቸው የሚገልጹት ተፈናቃዮቹ የአልባሳት፣ የሕክምና፣ የንጽህና መስጫ ቁሳቁሶችና ለህፃናት የሚሆን ምግብ እንዲቀርብልን ሲሉም ጠይቀዋል።
የዕለት ጉሮሮ እያገኘን ነው። ደግሞ የዕለት ጉሮሮ ብቻ ማግኘት ሲባል ሰው ደግሞ ከጎን additional ሌላ ብዙ ነገር የሚያስፈልገው ነገር አለ። ያን እያገኙ አይደለም። ሳሙናም በለው፣ ቅያሬ ልብስ በለው፣ ሌላ ፍላጎቶች ይኖረታል። ማንኛውም ሰው እንደየፍላጎቱ ያን እያገኙ አይደለም ሙሉ በሙሉ ማለት ነው።
አሁን ልጄ ታሞብኛል፣ ግን የሚከታተል የለም። በቃ የታመመ ሰው የሚያሳክም አካልም የለም። እኛ ኪስ የለንም፣ ብር የለንም፣ ምንም ይዘን የወጣን ነገር የለም። ሁሉም ነገር እዛው ነው የወደመ።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ቴሲሳ እንዳሉት ከማኦና ኮሞ ልዩ ወረዳ ከ15 ሺህ በላይ የሚሆኑ ዜጎች ከቀያቸው መፈናቀላቸውን ገልጸዋል።
ማኦ ኮሞ አካባቢ ላይ እዚህ መጥተዋል። ብዙዎቹ ወደ 15 ሺህ ዜጎች ናቸው የተፈናቀሉት። ከዛ ውስጥ 15 ሺዎቹ ተበታትነው ነው ያሉት። እዚህ የደረሱት ከ2,000 እስከ 3,000 ሰዎች ናቸው። እነዚህ መንግስት በራሳቸው አንድ ቦታ አስቀምጦ የበሰለ ምግብ ያዘዘላቸው አሉ። ስራ አመራር የገቡ አሉ። ዩኒቨርሲቲ የገቡ አሉ። በሰው ቤት ደግሞ 20 30 ሆኖ የገቡ አሉ። እንደዛም ሆኖ እያንዳንዱን ሰው ተደራሽ አድርገናል። በምግብ ነክ ባልሆኑ ነገሮች ማለት ነው። አልባሳትም፣ ልብስም፣ ሌሎች ሳሙናዎች፣ ሁሉ ነገር ተደርጓል።
በክልሉ ስራ አመራር ተቋም ተጠልለው ለሚገኙ ዜጎች መሰረታዊ ድጋፎችን ስራ አመራር ተቋም እንዲያደርግላቸው መነጋገራቸውን አስታውቀዋል።
በአምስት ሆነን ለምን ስንዴ አልወሰድንም የሚሉ ካሉ እዛ የበሰለ ምግብ መንግስት ገንዘብ በጅቶላቸው እየበሉ ስለሆነ በዚህ ቢወሰድ ነው። መድኃኒት የሚለው ላይ ስራ አመራሩ ኃላፊነቱን ወስዶ ውል ተገብቷል። አስፈላጊ ነገር ካደረገላቸው በኋላ reimbursement ይደረጋል ተብሎ ነው። ስለዚህ መድኃኒት እንደ IDP አምባ አምስት ውስጥ ሄዶ ስራ አመራር ውስጥ ሄዶ ሰው ድጋፍ ላያደርግ ይችላል። Referral system ካለ ግን refer ይደረጋል፣ አስፈላጊው ነገር ይደረጋል። ከጤና ቢሮ ይህንን ኃላፊነት ወስዶ እየሰራ ነው ያለው።
ተቋማቸው ዜጎች ወደ ቀያቸው ተመልሰው እስኪቋቋሙ ድረስ የሚያደርገው ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል።
ሲቪል ሰርቫንቱ መብቱን አስጠብቆ የሕዝብ አገልጋይነቱን ለማሻሻል የሕዝብ ክንፍ አደረጃጀቶቹን ማጠናከር እንዳለበት ተጠቆመ። በቤኒሻንጉል ጉሙዝ ክልል ሲቪል ሰርቪስ ኮሚሽን አስተባባሪነት ለሴክተር ባለሙያዎች ሲሰጥ የነበረው ስልጠናም ተጠናቋል። ተጨማሪ አለን። በስልጠናው ማጠቃለያ ላይ ተገኝተው መልእክት ያስተላለፉት የክልሉ ሲቪል ሰርቪስ ኮሚሽን ኮሚሽነር መሐመድ አብዱልአዚዝ በየተቋማቱ የሚገኙ መዋቅሮች ከህዝብ ክንፍ አደረጃጀቶች ጋር በመቀናጀት ብልሹ አሰራሮችን መታገልና የህዝብ አገልጋይነትን ማሻሻል እንዳለባቸው አሳስበዋል። ውጤታማ የህዝብ እርካታ ለመፍጠርም አገልግሎት ሰጪ ተቋማት ከእቅድ ጀምሮ በእያንዳንዱ የስራ እንቅስቃሴያቸው ህብረተሰቡን ማሳተፍ ይጠበቅባቸዋል ያሉት ኮሚሽነሩ፣ ለዚህም ደግሞ ሲቪል ሰርቫንቱ መብቱን አስጠብቆ የህዝብ ክንፍ አደረጃጀቶቹን ማጠናከር እንዳለበትም ጠቁመዋል። በኮሚሽኑ የለውጥና መልካም አስተዳደር ጉዳዮች ዳይሬክቶሬት ዳይሬክተር አቶ ታምሩ ባጫ በበኩላቸው ማንኛውም ተቋም እንደየአገልግሎቱ አይነት የራሱን የህዝብ ክንፍ መለየትና ክፍተት የሚፈጥሩ የአሰራር ስርዓቶችን መፍታት በሚያስችል ሁኔታ ወደ ስራ መግባት እንዳለባቸው አስታውቀዋል። በዋናነትም የስራ ሰዓትን ከማክበር ጀምሮ ለህዝብ ጉዳዮች ቅድሚያ ሰጥቶ ከመስራት አንጻር በስፋት የሚስተዋሉ የቁርጠኝነት ችግሮችን መፈተሽ እንዳለባቸውም አቶ ታምሩ አስገንዝበዋል። የስልጠናው ተሳታፊዎችም ስልጠናው ከጊዜ ወደ ጊዜ በአብዛኛው ተቋማት እየተባባሰ የመጣውን የአገልግሎት አሰጣጥ ችግሮችን የሚዳስስና በቀጣይ ለማረምና ከሚመለከታቸው አካላት ጋር ተቀናጅቶ ውጤታማ የህዝብ እርካታን ለመፍጠር የሚያግዝ እንደሆነም ተናግረዋል። በክልሉ ሲቪል ሰርቪስ ኮሚሽን የሚሰጡ መሰል የማነቃቂያ ስልጠናዎች በየዕለቱ ትኩረት የማይሰጣቸውን የአሰራር ክፍተቶች ተመልሶ ለመፈተሽና ለማረም ግብዓት ስለሚሆኑ ተጠናክረው መቀጠል እንዳለባቸውም ተሳታፊዎቹ ጠይቀዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ዝግጅቶች ጋር አብራችሁን ሁኑ።